ተመልሰህ ገባ።
አይ አውረድኩኝ እኮ ለዛ ንዴት እንዳብርድልህ ብዬ ነው የወረድኩት።
ምንድን ነው የምታበርድልኝ?
እና ምን አልከኝ? አይደለህም እያልከኝ ነው ወይ እንዴት ነው?
ከሆንክ ለምን አትናገርም?
በቃ እሺ ልናገር። እሺ አሁን
አሁን ለምን መናገር ፈለግ?
እንዴ ቅድም ልነግርህ ነበር እኮ እስከ መጨረስ ድረስ ነው
እየነገርኩህ እኮ ነው። ዛሬ መናገር አልችልም ሊዱን ጠይቅ ስትለኝ አልነበር እንዴ?
አይ ችግር የለም። አሁን አልመጡም። ችግር የለውም።
እየጠየቅኩህ እኮ ነው። ለምን ቅድም አልተናገርክም ነው ጥያቄ።
ጀምረን ነበር እኮ አንተ ወሬ ስትይዝ፣ እኔ ደግሞ
አልጀመርንም አልጀመርንም።
ጀምረን ነበር እና
በቃ ማውራት ከሆነ የፈለክ አይደለም። ምን አይነት ፈጣሪ እየፈለክ ነው? እሺ የትናንት ፈጣሪ ማን ነው?
በምን እንደወጣው ንገረኝ አልከኝ።
ምንድን ነው? እንዴት ነው?
በምን እንደወጣው አይደል ንገረው አልከኝ፣ ንገረኝ አልከኝ።
አይደለም አላልኩም። አይደለም። አሁን የምትፈልገው ፈጣሪ ምን አይነት ፈጣሪ ነው ነው የምልህ። አይደለም እሱን አይደለም ጥያቄ። እኔ ምን አደርጋለሁ መሰለህ፣ አንዳንድ ሰዎች ጥያቄ አነሳና የጥያቄዋ መልስ ፈልጎ ጎጉል አድርጎ ጠይቆ ይዞ ሰምቶ ይመጣል። እኔ ቀየር አደርጋታለሁ። አትችልም። አንተ
እውነቴን ለመሳቅ ብቻ እንዳትቦልከኝ ከዚህ ቤት ማለት ለመሳቅ ብቻ አንዳንዴ ማለት እውነቴን ነው።
አንተ ውስጥ ያለውን ፈጣሪ ምን አይነት ፈጣሪ ነው እየፈለክ ያለው ፈጣሪ ማንን ነው? የትኛውን ነው? የትናንት ፈጣሪ ምን ይመስል ነበረ? ለምን ተውከው? እሱን መልስ።
የመጀመሪያው ፈጣሪ ምን ነበር መሰለህ? ጭንቀት አመጣብሃል። የመጀመሪያ የነበርኩበት እምነቴ ማለት ነው።
እዩ እዩ አዳምጡ።
ጭንቀት
እኔ የምጠይቀው ስለ ፈጣሪ ማን ነበረ፣ እንዴት ነበረ ብዬ ስለው ጭንቄ ይለቅብሃል አለኝ። ስለ ፈጣሪው ነው የምጠይቅህ አንተ፣ ስለ አንተ አይደለም፣ ስለ አይምሮ አይደለም።
በቃ እሺ ልመልስሽ። ሙሉ በአንድ አድርጌ ልመልሰው ሁሉንም
አይደለም፣ የጠየቅኩህን ብቻ መልስ። የጠየቅኩህን ብቻ መልስ።
ልመልስልህ እንጂ እኔ
No አይደለም፣ የጠየቅኩህን ብቻ ነው የምትመልሰው። ሙሉ ምን ይሰራልኛል?
ኧረ ተው ተው፣ ሙሉ ልመልስልህ እንጂ ምንድን ነው?
እየነገርኩህ እኮ ነው። የጠየቅኩህን መልስ እያልኩህ እኮ ነው። ያልተጠየቅኸው ለምን ትመልስልኛለህ? አያስፈልገኝም።
በቃ አይሆንም። እሺ እስልምና አይሆንም።
እሱ እኮ ሌላ ነገር እኮ ነው። ስለ እስልምና ነው እጠይቃለሁ። የትናንቱ ፈጣሪ እየነገርኩህ እኮ ነው። አላልኩም። እሱ ሌላ ነገር ነው። የትናንቱ ፈጣሪ ማን ነበረ? እንዴት ነበር? ወንድሜ
እንደማይሆን ማለት ነው። ሳድግ ትንሽ እንኳን ስማማር መጀመሪያ እናት አባት ነበር ወይ
ወንድሜ ሰውየው እንዴ አዳምጠኝ። ለምን ተውከው አላልኩም። እሱ ሌላ ነገር ነው። ቀጥሎ የሚመጣ ጥያቄ ነው። ያ ፈጣሪ ትናንት የነበረው ፈጣሪ እንዴት ነበረ? ማን ነበረ? ገብቷል? ስታገኘው
ዝም ብዬ በባዶ እየተነዳው ነበር።
እሺ፣ የምትፈልገው ፈጣሪ
የምፈልገውማ የሆነ ሰላም እንኳን እያገኘሁበት ነው። የፈለግኩት ነው። ገና እየተማረ ነው።
የቱ ጋር ነው እየፈለክ ያለው?
ትምህርት ላይ ነን። የመጀመሪያ አይሆንም፣ እየነገርኩ ነው
እኮ። የቱ ጋር ነው እየፈለክ ያለው? የቱ ጋር ነው እየፈለክ ያለው?
ኤሞ ላይ ትመጣለህ። ኤሞ ላይ ነው የምንማረው ማለት ነው።
የሚያስተምሩህ ምንድን ናቸው?
የትኛው እንደሚያድን ማዳኛው የትኛው እንደሆነ እየተማርን
የሚያስተምሩ እኮ እነማን ናቸው የሚያስተምሩት? ምንድን ናቸው የሚያስተምሩት?
የሚያስተምር ሰዎችን ነው የምትፈልገው?
አይደለም፣ ሃይማኖታቸው ምንድን ነው? መጽሐፋቸው ማለት ፈጣሪ የሚያስተምሩበት መንገድ።
እነሱ ኦርቶዶክስ ናቸው መሰለኝ።
አየሁ አየሁ አየሁ። ለምን ፕሮቴስታንት አትልም? ፈርተው እኮ ነው። አየሁ አየሁ አየሁ።
እውነቴን ነው፣ አልፈራሁም።
አየሁ።
እንደ ምንድን ነው?
እሺ።
ኧረ ተው ተው ተው።
እሺ፣ ቀጥል። ከዛስ?
እኮ ለአንተ ግን
ኧረ እኔ አልናደድም። ቀጥል።
አዎ እየተማርኩ ነው፣ ግን በብዙ ነገር እየገመትኩት ነው ያለሁት። ምን አለ መሰለህ ከሆነ ነገር ላስቸግርህ፣ አትናደድም?
እያገኘኸው ነው፣ ፈጣሪን እያገኘኸው ነው።
በትናንሽ ነገር ግን በብዙ ነገር ለምሳሌ እንኳን እነሱ ጋር የሆነ ነገር አንዴ እንኳን የሆነ ነገር ሲያስተምሩ ቀልቢ ይረካል፣ እንቅልፍ ራሱ በትክክል ተኛለሁ።
እየጠየቅኩህ እኮ ነው። ሰውየው
እዛ እያለሁ
ሰውየው እኔ ስለ ሰዎቹ ስለ ትምህርታቸው ተው።
ወይ
ያ ፈጣሪ እያገኘኸው ነው ወይ?
አይዋ አይ እየፈለኩት ነው እኮ ነው ያልኩህ። እያገኘሁት ግን በውስጤ ገብቷል።
እኮ እያገኘኸው ነው።
ግን አሁን ማመን ብቻ ነው የቀረው።
እዛ ጋር የሚሰጥህን ትምህርት እያገኘኸው ነው።
በብዙ ነገር አዎ።
እያገኘኸው ነው።
አይዋ በብዙ ነገር በምን በለኝ።
እኮ Thank you። አሁን ቆይ፣ ትናንት የነበረው ፈጣሪ ማን ስለነበረ ምን ስለሆነብህ፣ ዛሬ ደግሞ ምን ስለሆነ ነው ፈጣሪ እያገኘኸው ያለው?
የመጀመሪያውን ቆይ ቆይ፣ የመጀመሪያውን ፈጣሪ ሸይጣን እንኳን ማሸነፍ አቅቶታል።
የጠየቅኩህን ብቻ መልስ።
እሱን አንድ ያዘልኝ።
ምን አልከኝ?
ሸይጣንን እንኳን ማባረር አቅቶታል። የመጀመሪያው ቁርአን ማባረር ሸይጣን እንኳን ማሸነፍ አቅቶታል።
ከምን?
ለምሳሌ ማለት ልንገርህ፣ አትናደድም?
አይናደዱም?
ከምን?
እዚህ ያሉት አይናደዱም? እሺ እኔ ያየሁትን ልናገር ነው።
አይደለም፣ ትከፍተዋለህ አይደል? ከፍተህ ነው የምትናገረው። ለምንድን ነው የሚናደዱት?
አይ እኔ የደረሰብኝ ይሁን ምን ነው የምናገረው?
ማባረር? ምን አልከኝ?
አይዋ የደረሰብኝ ልናገር በቃ እሺ፣ አሁን እንዳትናገር።
የደረሰብህ ምን ያደርግልኛል? እኔ ከተደፈርክ እኔ ተደፈርኩ ብለህ እዚህ ጋር ታሪክህን ልትነግረኝ ነው እንዴ? የደረሰብኝ ይለኛል እንዴ? ስለ ትምህርቱ ነው የጠየቀው እኮ እኔ።
ያመንኩበት ምክንያት እኮ ነው ያልኩህ።
ያመንክበት እኔ አልፈልግማ። ያመንክበት ያንተ ነው። ሰይጣን ምን አልከው?
ለምሳሌ ማለት ነው። ቆይ ቆይ፣
ሰይጣን ማባረር አቅቶታል አልክ።
አንድ ጓደኛ ያለ
ሰውየው ወንድሜ እያወራህ ያለው ከአንድ ቀውስ የሆነ ሰው ጋር ነው።
ወይ
ገብቷል? ሰይጣንን አገልጋይ ከሚያደርግ ሰው ጋር ነው እያወራህ ያለው። ተረጋግተህ አውራ። ገብቷል? ሌላ ቦታ የለመድከው ነገር ካለ እኔ ጋር ልታሳካው አትችልም። ሰይጣንን ማባረር አቅቶታል ያ ፈጣሪ አልክ። የቱ ጋር ነው ያለው?
አይዋ ከፈለጋቸው በማስረጃ ማውራለሁ።
የቱ ጋር ነው ያለው?
ኑ ካራ ነኝ ቁርአን አሊፍ ትምህርት ቤት ነው ምናምን የሚባለው ካራ ማለት ነው።
አዎ፣ እሺ፣ ማስረጃ
ማስረጃ ትመጣለህ እዚህ እኔ ጋር ላሳየህ ቦታውን።
ወንድሜ
አንድ አመት ይኸው 150,000 ብር ጨርሰናል። ሸይጣን እንኳን ማዳን አቅቶታል ማለት ነው። አላህ የሚባለው
እየነገርኩህ እኮ ነው።
እንዴ
የቱ ጋር ነው ያለው እንደዛ የሚል?
ምን የሚል?
ሰይጣን ማባረር አቅቶታል የሚለው?
አይ እንኳን እሱን ሰይጣን ማባረር አቅቶታል እኮ ነው ያልኩህ። የመጀመሪያ የተውኩትበት ምክንያት
እኮ የቱ ጋ ነው? የቱ ጋ ነው እንደዛ የሚለው? ወይት ምንድን ነው ፍልሚያ? አንተ ዳኛ ሆነህ ነበረ በእነሱ መካከል? ምንድን ነው የምታወራው?
አይ አልወጣም አለ እንዴ 150,000 ብር ጨርሶ ምናምን፣ ግን በአንድ ብር ሳናወጣ እንኳን አንድ ቀን ተሻለ ያን ሰውዬ ያኛው ማለት ነው።
በሰው በሰው ነው ድግምት ነው።
እውነቴን ነው የምልሽ። አይ ድግምት ሸይጣን ሸይጣን እየጮኸ ነበር።
አየው አያችሁት አያችሁት አያችሁት።
አከብርሃለሁ ብሎ ነው የጠፋው ማለት ነው ያ ሰውዬ።
ናና ውረድ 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 ውረድ፣ አንተ ቆሻሻ ውረድ ውረድ፣ አንተ መሀይም። ፈጣሪ አያችሁት አያችሁት። ፈጣሪ የሚፈልገው በምንድን ነው? አንተ ውስጥ ያሉ አጋንንት እኔ ላስለፍልፍልህ፣ ና ናና እኔ ላስለፍልፍልህ፣ አንተ መሀይም ደንቆሮ፣ ናና እኔ ላስለፍልፍልህ፣ ናና በቂጥህ እንድትናገር አደርግሃለሁ እኔ። አንተ ደንቆሮ መሀይም፣ በድግምት ነው እየፈለክ ያለው ፈጣሪ። ምን አይነት አመለካከት ነው? ምን አይነት ድድብና ድንቁርና ነው? አያችሁት እንዴት እንዳደረጉት ሰዎች፣ እንዴት አይምሮን እንደገዙት፣ እንዴት ምን አይነት ምክንያት ሰጥተው እንደላኩት። አንድ ሰው 150,000 ከፈለና ማባረር አቃተው። ማን ነው እንደዛ የሚያደርገው ሰውዬ? ድግምተኛ ሰው ነው። እና ማን ነው? እና ትናንት የነበርኩበት በእስልምና የነበርኩበትን ፈጣሪ ማባረር ምን አገባው? ያንተ ድግምትና ኃጢአት ተካፋይ ነው እንዴ የእስልምና አምላክ? የእስልምና አምላክ ያንተ ድግምት ያንተ ጥንቆላ ተባባሪ ነው እንዴ? አንተ መሀይም ደንቆሮ፣ አንተ ቡሽቲ፣ ፈጣሪን እየፈለግኩት ነው። ደብተራዎች ጋር እየሄድክ ነው ፈጣሪን የምትፈልገው አንተ። እኔ ምንድን ነው የማደርገው? በእናታችሁ ቃል ያጥረኛል እኮ እንደዚህ አይነት በቃ እኔ ይጨንቀኛል እኮ። ፈጣሪ ድግምተኛ ሰዎች ጋር እየሄደ ይፈልገዋል። ሰውየው ከጮኸ በቃ ፈጣሪ አለ ይላል። አፈር አባክ ብላ። ማን ነበረ ይሄ ሰውዬ ካሳደገው የገደለው ይጸድቃል ያለ? በእውነት ይሄ ሰው ብትገሉት ትጸድቃላችሁ። ማንንም ሰው አጥፉት፣ ብታጠፉት ጽድቅ ነው። በእውነት የምድራችን ሸክም ነው ይሄ። ብታጠፋው ትጸድቃለህ። ምንም ትርጉም የለውም፣ ትርጉም የለውም። ይሄ ሰው ከምታበላ እኮ አህያን ብታበላ እኮ ይሻላል እኮ፣ ትጠቅምሃለች እኮ። እንደዚህ አይነት ሰዎች ሁለት ሰዎች እያደረክ እንትን እያደረክ በቃ የገበሬ በሬ አህያ መስራት ነው በቃ። በእውነት በእውነት በጣም በጣም ያሳዝናል። በጣም ያሳዝናል፣ ያሳዝናል። ሊዱዬ እኔ እወድሻለሁ፣ አከብርሻለሁ። እንደዚህ አይነት አይምሮ ያላቸው ሰዎች ማውራት የለብሽ። ገባሽ? ከአንቺ የሚበልጡ ሰዎች ጋር ነው ማውራት ያለብሽ። አይምሮሽን ሊቀይሩ የሚችሉ ሰዎች ጋር ነው ማውራት ያለብሽ፣ መዋልም ያለብሽ። አይምሮሽን በየቀኑ አዳዲስ ነገሮች የሚመግቡ ሰዎች፣ ማንነትሽን የሚቀርጹ ሰዎች ነው ማውራት ያለብሽ። ገባሽ? ሰዎች ለራሳቸው ጥቅም ብለው ውሸት የሚዋሹ ሰዎች ጋር ማውራቱ ትርጉም የለውም። የአብዛኛዎቹ ማለት ነው የመጨረሻ እንትናቸው በቃ ይሄ ዓለም ያለምንም ነገር አልተፈጠረም፣ የሆነ አንድ ኃይል አለ ነው። በቃ ተፈጥሮን በመገንዘብ እኮ ነው፣ በማየት እኮ ነው፣ በማስተንተን በማብሰልሰል እኮ ነው። በጅዝብና በድንቁርናም አይደለም፣ በድድብና አይደለም። በቃ ነገርን ተፈጥሮን ያዩና አይ በቃ አንድ ኃይል አለ፣ ዝም ብሎ ያለምንም ነገር አልተፈጠረም ይላሉ። ወንድማችን ደግሞ ኑሮውን ሳያሸንፍ ሮሃይና mute አድርጊ። 60 ምንድን ነው አንዳንድ አበሾች ኩንታል እንትኑን እየተሸከመ ማርካቶ ውስጥ ፈጣሪ እየፈለግኩ ነው። ኑሮ ሳያሸንፍ እኮ ነው። ማነህ አንተ ፈጣሪ የምታሸንፍ? አባትህን ፈልግ መጀመሪያ። አባትህ ራሱ አባትህ መሆኑ አረጋገጥ መጀመሪያ። ውሸታም ፈጣሪን እየፈለግኩ ነው። ድሮ ትናንት የነበርኩበት ሃይማኖት በቃ ሊዱን አውርቻታለሁ እኮ ሊዱ ትንገርህ። ኧረ ሊዱ አውርቻታለሁ። ምን ብለን የነገርካት? ለእሷ የነገርካት እኛ መናገር አትችልም። ማስፈራሪያ መሆኑ ነው። አትመኗቸው። አንድ ሰው የተለየ ሀሳብ ሲኖራችሁ ስለ የሆነ ነገር ይሄ ክፋት በቃ በጣም መጥፎነት የሚነግሯችሁ ከሆነ በቃ ያ ነገር እውነት ነው ማለት ነው። እንዳሰሟቸው። እኔ እንደዛ ነው የማውቀው። አንድ ሰው እኔ ወደዛ መሄድ የለበትም ብሎ እንዳልሄድ ፈርቶ ስለሱ ነገር መጥፎ ነገር ከነገረኝ ውሸት እውነት ነው ማለት ነው። በቃ እንደዛ ነው የምረዳው እኔ። እናንተ ሰው ወደ እስልምና እንዳይገባ ምንድነው የምታደርጉት? ያላችሁበትን ሃይማኖት ስበኩት። አለቀ። እውነትነቱን አረጋግጥለት። አለቀ እንጂ እነንትና እኮ እንደዚህ ነው የሚያደርጉት፣ እነንትና እኮ እንደዚህ ናቸው። ምንድን ነው የፈለከውን ታሪክ ብተርክ እኮ ስለ ሃይማኖቱ ልትነግረው አትችልም። መቼስ ሃይማኖት እንደዚህ ነው የሚያስተምረው ልትችለው አትችልም። እነዚህ እኮ ገዳይ ናቸው፣ እነዚህ እኮ እንደዚህ ናቸው። ታዲያ ምንድን ነው? እኔ ምን አገባኝ? ገዳይ ቢሆንስ እኔም እገላለሁ እኮ። እኔ ሰው ከገደለኝ እቀነድለዋለሁ እንጂ ለምን? ምንድን ነው ገዳይ ማለት? የትኛው ሃይማኖት ነው ግደል የሚለው? የትኛው ነው? ማን ነው ገዳይ? አስመሳዮች። አይ ኪንግ ሁለተኛ እኔ ጋር እንዳትመጣ። ቲክታክን መጠቀም የለብህም ራሱ። በገባህበት ገብቼ ውሸትህን አጋልጥብሃለሁ። ሁለተኛ እንደዚህ አይነት ገመድ አፍ ይዘህ እንዳትመጣ። ሁለተኛ በእንደዚህ አይነት አይምሮና አመለካከትም ፈጣሪ እንዳትፈልገው። ቆሻሻ ፈጣሪን እየፈለጉ ነው። አይገርም? ሬይነር አለ አያስቅም? አንድ አበሻ ፈጣሪን እየፈለግኩት ነው በላምባዲና ሲልህ አፍሮ ፈጣሪን እየፈለገ ነው። ክርስቶስ ራሱ አልፈልገውም አለ። ለምን? አይ በቃ ይሄ እኮ እንትን ነው፣ በቃ ነጭ ነው፣ ነጭ ነው። እንደኔ አይነት ሰው እንደዚህ አይነት ፀጉር ያለው ከርዳዳ ፀጉር ያለው ፈጣሪ ይሻለኛል ብሎ እኮ ነው። ሌባ ፖለቲካ ልትሰራ እኔ ጋ። አሁን ወደ ቅድሙ አጀንዳችን እንመለስ። ውስጤ አልበረደም። ሪያን አለ ፕሮቴስታንት ነው። እኔ አውቃቸዋለሁ እኮ ፕሮቴስታንቶች። እኔ የእነሱ አሰልጣኝ ነኝ። ሌቦች እኔ ጋር መጥቶ ፖለቲካ ሊሰራ ፕሮቴስታንትን እያንዳንድ እኔ እየከፈልኩ ነው የምነዳ።
አይነት ሰው ነው አትልም። እውነትም እንደዚህ የሚረዳለ እንዴ? ግን እዛ ገብተህ ማለትም እድል ከሰጡ እውነትም የሚያውቅ ሰው ይኖራል በሚል የራሴ ግምት ነው እንጂ የሁሉ ሰው አይደለም። ይሄ የራሴ ግምት ነው፣ የራሴ አስተሳሰብ ነው። ሰው እንደዛ ያሰብኩትኝ። ግን ይህንን ያነሳሁት ለምንድን ነው? ከታች ያሉትኝ እዛው እያዳመጡ እዛው ሆነው ሳለ ተሳዳቢ ቤት ትውያለሽ ይሉኛል። እነሱ ባይሄዱ እዛ ያዩኝም ነበር። ሰው እነሱ ናቸው። እኔ አንድ ተሳዳቢ follow አላደርግም። ሀታ guest ሲገ እኔ follow አላደርግም። አቡኪን ተከትዬ ነበር የገባሁት። እነሱ follow አድርገው ይከታተላሉ። ሀታ እኔ እንደዚህ አይደለም፣ ግን ራሳቸውን ሳያጠሩ ለምን ሰው ላይ ነው ጥያቄ ያነሳሁት። ከራስ ይጀምራል። ሻወርም ምንም ነገር ጥሩ አይደለም።
ይበቃናል። ስለሱ ስለመሰዳደቡ ምናምን ነገር ይበቃናል። እስኪ Okay። ኪንግ አለ?
እንዴት ናችሁ?
አለን።
እንዴት ናችሁ?
አለን። እስኪ ቆይ አንዴ ሀሳብን ቀጥል።
አይ ሀሳብ የለኝም፣ ለማዳመጥ ያክል ነው የገባሁት።
ሀሳብ ከሌለህ ለምን ከታች ሆነ ማዳመጥ አትችልም ማለት ነው?
አይ ቆይ ቆይ፣ ኪንግ ከእስልምና የወጣ ሰው ነው ባቢ።
እም?
ኪንግ ከእስልምና የወጣ ሰው ነው እና ተሳዳቢ ነው ምናምን ይላሉ፣ ግን ተሳዳቢ አይደለም። እሺ እረፉ።
ማን ነው ከእስልምና የወጣው?
ኪንግ እና ብዙ ቀን እነግርሻለሁ ይለኛል። ለምንድን ነው የወጣሁ ብዬ ስጠይቀው ሁሌ እነግርሻለሁ ይለኛል። እና ይንገረን እንደውም አሁን።
ና ኪንግ unmute አድርግ።
ምናሽ?
ቆይ እስኪ ከታች ምን ማነሽ ኦሙ የምትባል ነይ block ላድርግሽ። ቆይ ነይ ነይ ውጭ። የደሃ ልጅ አሽቀብጥልሽ መሰለሽ እንዴ? ራሱን የሚወድ ራሱን የሚያስከብር ማንነቱን የሚያስከብር ሰው ነው እኔ ጋር የሚከበር። ቆሻሻ አሽቀብጥልሽ መሰለሽ እንዴ? ገዳይ እየተባላችሁ ታሽቀብጣላችሁ እንዴ? የምርሽን ነው? እዚህ ጋር ነው ገዳይ እየተባልሽው? እም? ዓለም በዓለም አቀፍ ደረጃ እኮ ነው አሸባሪ ተብለሽ እንትን የተባልሽው እኮ። ለእነሱ መልስ መስጠት ትችያለሽ? እም? ለእነሱ መልስ መስጠት ትችያለሽ ወይ? Prank እንሰራለን ብለው ሲሰሩ በሙስሊም አለባበስ ነው የሚሰሩት ራሱ። ስለሱ ነገር ተናግራችሁ ታውቃላችሁ? ገዳይ ናችሁ ስትባሉ ምን አይነት መልስ ትሰጣላችሁ? ገዳይ እንዳልሆናችሁ ምን አይነት መልስ ሰጥታችሁ ታውቃላችሁ? አንድ ሰው አንድ ቪዲዮ ሳይሰራ እዚህ ጋር መጥቶ አይ፣ አይ፣ አይ ማለት የለበትም፣ ለምን ስርዓት አይይዝም? የምርሽን ነው? የምርሽን ነው? አስመሳይ መልስ መስጠት አትችሉም። ኪንግ እንዴት ነህ? አንተ ጋር ላውራና ግድ የለም እሱ ጋር
እሱ ያለችው ምንድን ነበረ? እኔ ልቀጥ።
ምን አልከኝ?
እኔ አልተሳደብኩም። ሰድቡኝ እኮ ነው ለመወጣክ ምናምን አንተ ባለጌ እንደዚህ እንደዚህ ብሎ ሰድቡኝ ነው የሚሳደበው።
ቶ እኔ ስለ ስድብ አላወራሁም። እኔ ስለ ስድብ ሳይሆን ሙስሊም ነበርክ?
አይ ተው፣ እሱን በኋላ በኋላ ልምጣ። አሁን አይመቸኝም።
ለምን አይመችህም?
በቃ አሁን ልበለህና በኋላ ልምጣ። አሁን ነበርኩ በቃ እስካሁን ጨርሻለሁ። ብዙ ቀን ገብቻለሁ እኮ አላወቅኸኝም እንዴ?
ኧረ እኔ ተጠይቄህ አላውቅም። ምንድን ነው የምታወራው?
ኧረ ጠይቀኸኛል እኮ ችግር የለውም።
እኮ መልሳ። ጃቢር የሚባል ሰው አለ አጠገብህ፣ እንዳይሰማህ ነው። አይደለም አይደለም፣ ሽፈራው ይባላል ክርስቲያን ነው ብሎ እንዳይመሰክር ነው። ጃቢር የሚባል ሰው አለ አንተ ጋር፣ እሱ እንዳይመሰክር ነው።
እንዳይመሰክር አይ አይመቸኝም እኮ ለዛ ነው። በኋላ ልምጣ፣ ችግር አለ?
አይደለም አይደለም፣ አንገቱ ጋር መስቀል አለ፣ ዋሽቶ ነው። እናቱ ወርቅዬ ትባላለች እንዳይል ነው። አውቀህ ነው። ና ተናገር፣ ና ተናገር፣ ና ተናገር።
ጨርሼ ነግሬሻለሁ እኮ ሊዱ። አይመቸኝም፣ እውነት አይመቸኝም።
ለምን? ጃቢር ስላለ ነው አጠገብህ። ጃቢር የሚባል ሰው እኮ አለ እኮ።
ለምን ከቤተሰብ ጋር ነኝና እነሱ አንተ አውጥተው ያባሩኝ እንዴ? አሁን
ከቤተሰብ ጋር አይደለም ሲጀመር። ለምን ትዋሻለህ?
እውነት እውነቴን ነው።
አይደለም አይደለም፣ ከቤት ውጭ ነው እኮ ያለው። መልስ።
እሱ ትንገር፣ እሷ ትንገር።
ምን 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 ምን?
እሷ ሊዱ ትንገር፣ ነግሬያታለሁ እኮ ያለውን ነገር።
ምን አይደለም።
ብዙ ነገር ነግሬሻለሁ።
መሐላ አይ መሐላዋ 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 ምንድን ነው ያልከው?
ስለለመደብኝ እኮ ለዛ ነው።
አይ ለማስመሰል ነው፣ ለማስመሰል ነው። ተው።
እውነት አይደለም። ተው ተው።
እና እኮ ሙስሊም ነበርክ።
አሁን ልትቦልከኝ ነው እንዴ?
ለምን ቦልካለሁ?
በቃ ነበር ካልኩ እንኳን አይመችኝም ለመናገር፣ ያለው ነገር ለመናገር አይመችኝም። እና ሊዱ
ለምንድን ነው የማይመችህ? ለምን ሊዱ ትነግረኛለች? አንተ ንገረኝ እንጂ ምንድን ነው ሊዱ ትነግርሃለች ምናምን?
አይመችኝም እኮ። እሺ ማታ ገባ ወይ ማታ እመጣለሁ። ችግር እነግርሃለሁ።
አይደለም ሊዱ ጋር ፖለቲካ ለመስራት ፈልገህ ነው አሁን ሊዱ አይ እናንተ ፖለቲካ ሊዱ ወደ እስልምና እንዳትገባ ማስፈራሪያ ይዘህ መጥተህባት ማለት ነው። ፖለቲካ እየሰራ መሆኑ ነው።
አላለችም እኮ እሷ እዚህም እዛም ሄዳለሁ አላለችም። ተው ተው ተው፣ የእናንተ ፖለቲካ አውቀዋለሁ። እኔ ስራችሁ እኮ ጠንቅቄ ነው የማውቀው። እኔ እንደዛ ነው የሚያደርጉኝና ስጨለግማቸው ነው የጠፉት። እመጣልሃለሁ። እኔ አዲስ ሰው አይደለሁም ለሚዲያ፣ እኔ አዲስም አይደለም። መጀመሪያ አካባቢ ስመጣ በመሰንጀርም እንደዚህ አይነት ሀሳብ ሲሰሙ ስለ እስልምና ብዙ ነገር ይሉኛል። ምንድን ነው የምታደርጉት አልኳቸው። እንዴ ምን አገባኝ፣ እንትን እኮ ነው፣ እንደዚህ እኮ ነው፣ እስልምና እኮ እንደዚህ ነው ምናምን ይሉኛል። እንዴ አብደዋል እንዴ እነዚህ ሰዎች እላለሁ። የማውቃቸው ጓደኞቼ እዚህ ጋር እኔ ጋር ቁጭ ብለው ሲያወሩ ቆይተው በውስጥ ወጥተው ምናምን ነገር ወደ እስልምና መግባት የለበትም ብለው የማያውቁት የቁርአን ጥቅስ ቆርጠው ይልክሉኛል። በእውነት የማያውቁት ምን ማለት ነው ብዬ በጠይቃቸው ጎጉል አድርጌ ምናምን አያውቁትም። ጫፍን ይሸከምና እንደ ትንባሆ ቀርቅሮ ይመጣና ይመጣል፣ ይነግረኛል፣ ማስፈራሪያ ይሰጠኛል ማለት ነው። እኔ አስሮ እንዲያስቀምጠኝ። አንተም እንደዛ ነው እያደረክ ያለው። የለም ና ሙስሊም ከነበርክ ተናገር፣ ና ተናገር።
እሺ ማታ ማታ አትገባም ወንድሜ ባቢ?
አላልኩም። ምን አልከኝ?
ማታም ችግር የለም እኮ፣ ቀን ሙሉ አለው ችግር የለም ወይ ከ10 ሰዓት በኋላ።
እኮ እኔ እኮ ምንም እኮ አላልኩም። ነህ አይደለህም የሚለው ነገር ሌላ ነገር ነው። ለምንድን ነው የወጣው? መልስ።
ነበር ካሉ ሌላ ወሬ ስለምንቀጥል ለዛ እኮ ነው ያልኩህ።
ለምን ይቀጥል እኮ እንዴ? አጠር ጎረድ አድርገህ ንገረና ታዲያ ባጭሩ መናገር ትችላለህ እኮ።
በቃ ሃይማኖትን እየፈለኩ ነው ያለሁት። የመጀመሪያው አይሆንም፣ ሃይማኖትን እየፈለኩ ነው ወንድሜ። እንደዛ ነው።
ምን እየፈለኩ?
አልሰማም።
ሃይማኖት ምን ማለት ነው?
እምነት ማለት ለምሳሌ ፈጣሪ አለ የሚለውን ነገር እየፈለኩ ነው። የመጀመሪያው አይሆንም። አየሁት አየሁት አይሆንም።
እየፈለክ ያለው ሃይማኖትን ነው? እየፈለክ ያለው እምነትን ነው? እየፈለክ ያለው ፈጣሪን ነው? ፈጣሪ እየፈለከው ነው?
ያልከው ሁሉም አንድ ነው።
እ
ሃይማኖት ማለት የምትከተለው ነገር ነው። እምነት ማለት ያው ነው። ሁለቱም ያው እኮ ነው ወንድሜ።
አይ ያው አይደለም። የሚገርምህ ነገር ልዩነት አለው። ፈጣሪ ነው እየፈለክ ያለው።
በቃ እንደዛ ነው አልኩ። በቃ በኋላ ልምጣ
እኮ ፈጣሪን ነው እየፈለክ ያለው። እየጠየቅኩህ እኮ ነው። ፈጣሪን ነው እየፈለክ ያለው።
እንደዛ አይሻልም? የመጀመሪያው አይሆንም። የመጀመሪያው ዝም ብሎ ነው።
አንተ የፈለከው ፀጉሩን እያበጠረ ጂንስ እንትን ስልኩን እንትን እያደረገ ማለት ነው። በቃ scroll እያደረገ ቪዲዮዎችን እያየ እንዴት ነህ ሰላም ነው add አድርገኝ እስኪ follow አድርገኝ የሚል ፈጣሪ ነው የፈለከው። ምንድን ነው ፈጣሪን እየፈለኩ ነው ማለት?
አንዴ ብቻ እሺ። ለምንድን ነው የምትናደደው? የእሷን ብቻ ነው።
አልተናደድኩም። እኔ ምን እናደዳለሁ? ፈጣሪ ስማ፣ ራስህን ወንድሜ ራስህን ሳታገኝ እንዴት ፈጣሪ ትፈልጋለህ? ፈጣሪ ማለት እኮ አንተ ውስጥ እኮ ነው ያለው። ፈጣሪ ማወቅ ከፈለክ፣ ፈጣሪ ማግኘት ከፈለክ እኮ አፈጣጠርህን መመልከት በቂ እኮ ነው። ፈጣሪን መረዳት ከፈለክ ፈጣሪን እየፈለግኩ ነው።
አይ ልንገርህ፣ መጀመሪያ የነበርንበት ዝም ብሎ ነበረና አሁን እየፈለኩ ነው ማለት ጥፋት ነው እንዴ?
እኔ ስለ ፈጣሪ ነው ያወራው፣ ስለ እምነት አላወራሁም እኮ። ስለ እሱ አይደለም አላልከኝም? አላልከኝም?
ምን አልኩ?
ስለ ፈጣሪ ሳይሆን አይደለም፣ ስለ እምነትና ስለ ሃይማኖት ሳይሆን ስለ ፈጣሪን እየፈለግኩት ነው አልክ አይደል?
አይ የመጀመሪያው አይሆንም፣ ፈጣሪን እየፈለግኩ ነው የትኛው እንደሆነ እንደዛ ነው ያልኩት።
ማን ነበር የመጀመሪያው? አሁን እሺ፣ ለምንድን ነው የማይሆነው የመጀመሪያው?
ብዙ ነገር አለው።
ምን አለው? ውረድ ውረድ፣ ቆሻሻ ሄዳ ልጅ። እንደዚህ አይነት ፖለቲካ እኔ ጋር ትሰራለህ እንዴ? አይ ፕሮቴስታንት፣ አይ ፕሮቴስታንት፣ አንቺም እውቀት ኑሮሽ እኮ ነው። ፈጣሪ እየፈለግኩ ነው። አይ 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 አበሻ ፈጣሪን እየፈለግኩት ነው። ሳይንቲስት በቃ በጣም እኮ ነው እንትን ያደረገው የራሱ እኮ ፈጣሪን እየፈለግኩት ነው። የምርህን ነው እ ወደ ጠፈር ልትወነጨፍ ነዋ። ፈጣሪን ፍለጋ እየፈለገው ነው። በቃ በእንትን በላምባዲና እየፈለገው ነው እንደዚህ ማለት ነው። ቀን ከሌሊት የቱ ጋር ነው ያለው ፈጣሪ ምን ይመስላል እ አይ አይደለም፣ የሆነ ሰው ያገኝ አይደለም፣ አይደለም፣ ይሄ ልብሱም እንትን አይልም፣ አያምርም። ፈጣሪ ማለት አይደለም። ፈጣሪ እኮ በጣም የሚያምር ልብስ እኮ ሊለብስ ይገባል። ስልኩ ምን ይመስላል? አይፎን ነው? አይ አይ አይደለም፣ አይደለም፣ ይሄ ስልኩ እንትን ነው። እንደዚህ አይነት ፈጣሪ እየፈለገ ነው ወንድማችን። አስመሳይ ውሸታም ነህ። ሰው ፈጣሪን እየፈለግኩ ነው ይላል እንዴ? በእንደዚህ አይነት አይምሮ፣ በእንደዚህ አይነት አመለካከት። ኡፍ